ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቤተ ክርስቲያን በዘመነ ሐዋርያት። በኢየሩሳሌም የነበረችው የቤተ ክርስቲያን የሐዋርያት ሥራ ምዕራፍ 2 ቁጥር 1። ቤተ ክርስቲያን የተወለደችው በበዓለ 50 በኢየሩሳሌም ነው። ከበዓለ 50 በኋላም በክርስቶስ ያመኑት ወደየሀገራቸው ተመልሰው ክርስትናን አስፋፋ። የእግዚአብሔር መንፈስ በሐዋርያት ይሰራ የነበርና የአማኞች ቁጥር በየቀኑ ይጨምር ነበር። በመጀመሪያዎቹ ዓመታት ብቻ ከ3000 እስከ 5000 ደረሰ። የሐዋርያት ሥራ ምዕራፍ 4 ቁጥር 4። ነገር ግን ቃሉ ከሰሙት ብዙዎች አመኑ፣ የወንዶችም ቁጥር በ50,000 ያህል ሆነ። በቀጣይነት የመብዛታቸው ምክንያትም የሚፈጸሙ ተአምራትን እና በፍቅርና በጽድቅ የተሞላ የክርስቲያኖች ሕይወት ነበር። የሐዋርያት ሥራ ምዕራፍ 5 ቁጥር 14። ሕዝቡ ግን ያከብሯቸው ነበረ። የሚያምኑትንም ከፊት ይልቅ ለጌታ ይጨምሩለት ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 47። እግዚአብሔርም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚያድኑትን ዕለት ዕለት በእርሱ ላይ ይጨምር ነበረ። ከኢየሩሳሌም ውጭ የነበረች ቤተ ክርስቲያን። በደማስቆና ነበረችው ቤተ ክርስቲያን ከኢየሩሳሌም ውጭ የነበረችው የመጀመሪያዋ የክርስቲያኖች ማዕከል ደማስቆ ነበረች። ቤተ ክርስቲያኒቱ ሳውል በ37 ዓመተ ምህረት ክርስቲያን ከመሆኑ በፊት የተመሰረተች ናት። በሐዋርያት ሥራ ምዕራፍ 1 እስከ 9 እንደተጻፈው ሳውል ክርስቲያኖችን ሊያሳድድ ከኢየሩሳሌም ወደ ደማስቆ ይሄድ ነበር። በአንጾኪያ የነበረችው ቤተ ክርስቲያን የሐዋርያት ሥራ ምዕራፍ 11 ከቁጥር 19 እስከ 21። በእስጢፋኖስም ላይ በተደረገው መከራ የተበተኑት እስከ ፊንቂ፣ እስከ ቆጵሮስ፣ እስከ አንጾኪያም ድረስ ዞሩ። ቃሉንም ለአይሁድ ብቻ እንጂ ለአንድ ስንኳን አይናገሩም ነበር። ከእነርሱ ግን የቆጵሮስና የቀሬና ሰዎች የነበሩት አንዳንዶቹ ወደ አንጾኪያ ወጥተው የጌታን የኢየሱስን ወንጌል እየሰበኩ ለግሪክ ሰዎች ተናገሩ። የጌታም እጅ ከእነርሱ ጋር ነበረ። ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ። የክርስቲያን ማህበርን በአንጾኪያ ባቋቋመበት ወቅት በኢየሩሳሌም የሚገኙ ሐዋርያት በርናባስን ወደ አንጾኪያ ልከው ነበር። በርናባስም በጣም ውጤታማ የሆነ አገልግሎት ፈጽሞ ነበረ። ወሬውም በኢየሩሳሌም ባለችው ቤተ ክርስቲያን ስለ እነርሱ ተሰማ። በርናባስም ወደ አንጾኪያ ላኩት። የሐዋርያት ሥራ ምዕራፍ 11 ቁጥር 22። ሳውል ቅዱስ ጳውሎስም በአንጾኪያ ከበርናባስ ጋር ከተገናኘ በኋላ በአንጾኪያ አንድ ዓመት አብረው አገልግለዋል። ባገኘውም ጊዜ ወደ አንጾኪያ አመጣው። ቤተ ክርስቲያንም አንድ ዓመት ሙሉ ተሰበሰቡ፣ ብዙ ሕዝብንም አስተማሩ። ወደ መዛሙርቱም መጀመሪያ በአንጾኪያ ክርስቲያን ተባለ። የሐዋርያት ሥራ ምዕራፍ 11 ቁጥር 26። በአንጾኪያ የነበረችው ቤተ ክርስቲያን እንደተመሰረተች ብዙ የመንፈስ ቅዱሳን ፍሬ ብዙ ብቃትም የነበረችው ተከታዮች አፍርተው ነበር። በአንጾኪያም ባለችው ቤተ ክርስቲያን ነቢያትም መምህራንም ነበሩ። እነርሱም በርናባስ፣ ኔጌር የተባለ ሳምዖንም፣ የቀሬናው ሉክዮስም የአራተኛው ክፍል ገዢ፣ የሄሮድስም ባለምዋል ምናሔ፣ ሳውልም ነበሩ። እነዚህም ጌታን ሲያመልኩ ሲጦሙ መንፈስ ቅዱስ በርናባስንና ሳውልንም ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜም ከጾሙ ከጸለዩም እጃቸውን ከጫኑ በኋላ አሰናበቱአቸው። የዮሐንስ ሥራ ምዕራፍ 13 ቁጥር 1 እስከ 3። በአንጾኪያ የነበሩ ክርስቲያኖችም ከአይሁድ ተጽዕኖ ሙሉ ለሙሉ ነፃ ነበሩ። ክርስቲያን ተብለውም በመጠራት የሁሉም መጠሪያ ለሆኑ ስም ቋሚ ሆነዋል። ባገኘቸውም ጊዜ ወደ አንጾኪያ መጣው። ቤተ ክርስቲያንም አንድ ዓመት ሙሉ ተሰብስበው ብዙ ሕዝብንም አስተማሩ። ደቀ መዛሙርትም መጀመሪያ በአንጾኪያ ክርስቲያን ተባሉ። የሐዋርያት ሥራ ምዕራፍ 13 ቁጥር 26። ግብረ ሐዋርያት ምዕራፍ 9 ቁጥር 20። ወዲያውም ስለ ኢየሱስ ክርስቶስ እነርሱ የእግዚአብሔርን ልጅ እንደሆነ በምኩራቦቹ ሰበከ። ክርስትና ለዓለም የተስፋፋበት ሁኔታ ለመረዳት ሐዋርያቱን በሚከተለው መንገድ በመክፈል ልንረዳ እንችላለን። ሥርዓተ አምልኮ በሐዋርያት ቤተ ክርስቲያን። ቤተ ክርስቲያን በሐዋርያት ትምህርትና ሐሳብ የእግዚአብሔር ቤት ናት። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15። ነገር ግን ብዘገይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ነበር። እጽፍልሃለሁ። ቤቱም የእውነት አምድና መሠረት የሕያዋን እግዚአብሔር ቤተ ክርስቲያን ነው። ቤተ ክርስቲያን የክርስቶስ ሙሽራ ናት። በቤተ ክርስቲያን በሚፈጸሙ ምስጢራት በረከትና ጸጋ እናገኛለን። በዘመነ ሐዋርያት የነበረችው ቤተ ክርስቲያን ለምስጢራት ጥቅም ትኩረት ነበራቸው። በሐዋርያት ሥራ ምዕራፍ 9 እስከ 10 የተጠቀሰውን የጌታን ዕለት እሁድ ጌታችን ከሙታን ተለይቶ የተነሳበት ስለሆነች የጌታ ቀን ትባላለች። አይሁድ የሚያከብሯትን ቅዳሜ ትከታለች። በመጽሐፍ ቅዱስ እሁድ ክርስቲያኖች የተሰበሰበው ቅዱስ ቁርባን የሚቀበሉበት መሆኑን ተገልጸዋል። አንደኛ ዮሐንስ ወንጌል ምዕራፍ 20 ቁጥር 26። ከ8 ቀን በኋላ ደቀ መዛሙርቴ ደግመው በውስጥ የነበሩ ቶማስም ከእነርሱ ጋር ነበረ። ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆመ። ሰላም ለእናንተ ይሁን አላቸው። የሐዋርያት ሥራ ምዕራፍ 20 ቁጥር 7። ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበር። እስከ መንፈቀ ሌሊትም ነበሩን አስረዘመ። አንደኛ ቆሮንቶስ ምዕራፍ 16 ቁጥር 2። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ አንዳንዱ በየሳምንቱ ፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። ለአምልኮ መሰባሰብ ቦታዎች። የሥርዓተ አምልኮ መሰባሰቢያቸው በቤቶች ነበሩ። ለምሳሌ በበዓለ 50 በተሰበሰቡበት በማርቆስ እናት በማርያም ቤት ነበሩ። የሐዋርያት ሥራ ምዕራፍ 2 እስከ 1 ፍጻሜ። እስከ ሐዋርያት ሥራ እስከ ምዕራፍ 12 ቁጥር 12።
ሥርዓቱ በቅዱስ ቁርባን ጊዜ ወንጌል በማንበብ ይጀምራል። የነቢያት ትንቢት ይነበባል። ስብከት ከተሰጠ በኋላ ጸሎት ይደረጋል። ጸሎትም ስለ ቤተ ክርስቲያን ጉዳዮች፣ ስለ ሰላም እና የምስጢራት አፈጻጸም ጸሎት ናቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 14፣ የሐዋርያት ሥራ ቁጥር 3 ምዕራፍ 1፣ የሐዋርያት ሥራ ቁጥር 6 እስከ 4፣ የሐዋርያት ሥራ ቁጥር 12 ምዕራፍ 5፣ ቆላስይስ ምዕራፍ 1 ቁጥር 9፣ ቀዳጢሞስ ምዕራፍ 4 ቁጥር 4፣ ራእይ ምዕራፍ 5 ቁጥር 8፣ ዮሐንስ ራእይ ምዕራፍ 8 ከቁጥር 4 እስከ 5። አጋፔ የምእመናን ስብስብ አንድነት። አጋፔ በሐዋርያት ቤተ ክርስቲያን የታወቀ ነው። ክርስቲያኖች በአንድነት ተሰብስበው መዝሙር የሚዘምሩበት፣ የሚማሩበት እና የሚመገቡበት ነበረ። በመጀመሪያ አጋፔ ከቅዱስ ቁርባን ጋር የሚፈጽሙ ነበሩ። በኋላ ግን ሁለቱም ሙሉ በሙሉ ተለይተዋል። ቀዳሚ ቆሮንቶስ ምዕራፍ 11 ቁጥር 1። የመስቀል ምልክት። የክርስቲያን መስቀል ከመጀመሪያ ጀምሮ ለክርስቲያኖች የክብርና የቅድስና ምልክት ነበር። በደረታቸውና በክንዳቸው ይነቅሱትም ነበረ። የመስቀል ምልክት ያደርጉ የነበሩትም የመስቀሉን ኃይል ለማግኘት፣ ዲያብሎስን ለማሸነፍና በመስቀል የተገለጸውን የጌታችንን ፍቅር ለማስታወስም ነበር። የመስቀሉ ቃል ለሚያጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ቀዳሚ ቆሮንቶስ ምዕራፍ 1 እስከ ቁጥር 18፣ ገላትያ ምዕራፍ 6 ቁጥር 14። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽም ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ለዘላለሙ አሜን አሜን። ይሁን ይደረግልን።